ይስጥልን፣ እንዴት ሰነበታችሁ? የአሚኮ ወቅታዊ ዝግጅት ተከታታዮቻችን፣ አሚኮ ወቅታዊ ዝግጅታችን ወደ እናንተ መድረሱን ጀምሯል። የዛሬው የአሚኮ ወቅታዊ ዝግጅታችን የአማራ ክልል ገንዘብ ቢሮ በአመቱ በ2016 ዓ.ም 137.4 ቢሊዮን ብር የልማት ስራዎችን ለማከናወን በጅተው ወደ ስራ ገብቷል። በአመቱም እንግዲህ የልማት ስራዎቹን በመስራት ረገድ ምን ያክል ተፈጽመዋል፣ ምንስ ችግሮች ያጋጥመዋል የሚለውን ከገንዘብና ኢኮኖሚ ቢሮ ምክትል ቢሮ ኃላፊ ጋር ቆይታ እናደርጋለን። ዝግጅቱን አዘጋጅቼ ወደ እናንተ የማደርሰው ብርቱካን ታዬ ከቀረጻና ከመላው የስርጭት ባለሙያዎቻችን ጋር በጋራ በመሆን ነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ጋበዝኳችሁ። አቶ አታላይ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
መልካም፣ እንግዲህ በ2016 ዓ.ም የተበጀተው በጀት አለና በአጠቃላይ የዚህ በጀት ምንጭስ ምን ይሆናል ተብሎ ታስቦ ነው ይህ በጀት የተመደበው?
መልካም፣ የ2016 በጀት ዓመት የክልሉን አጠቃላይ በጀት ከማንሳቴ በፊት ከ2015 ጋር እስቲ ለማነጻጸር ልሞክር። የክልሉ የ2015 ዓመተ ምህረት በጀት 95.3 ቢሊዮን ነው የነበረው። የ2016 በጀት ዓመት 137.4 ቢሊዮን ነው። የበጀት ምንጮቹ በዋናነት አራት የበጀት ምንጮችን ታሳቢ ያደረገ ነው። አንደኛው የክልሉን ገቢ፣ ከክልሉ የሚሰበሰበው ገቢ almost ወደ 89 ቢሊዮን የሚሆነው ወይም በ percent 65% የሚሆነው ከክልሉ ገቢ የሚሰበሰብ ነው። ሁለተኛው ከፌዴራል መንግስት በቀመር ድጋፍ የሚገኝ almost ወደ 44.5 ቢሊዮን የሚሆን ነው፣ 32.2% የሚሆን ነው። ሶስተኛው Sustainable Development Goal ወይም SDG የሚባለው የዘላቂ ልማት ግቦች ማስፈጸሚያ ተብሎ ከፌዴራል መንግስት የሚበጀት ወደ 3 ቢሊዮን አካባቢ አለ። ይሄም ከአጠቃላይ የበጀት ድርሻው 2.2% ይይዛል። አራተኛው የበጀት ምንጭ ተብሎ የተያዘው የውጭ ሀገር እርዳታና ብድር ነው። ይህም ከጠቅላላ በጀቱ 585 ሚሊዮን አካባቢ የሚሆነው ወይም 0.4% የሚሆነውን አጠቃላይ ድርሻ ይይዛል። ይሄ የበጀት ምንጭ ከነዚህ ይሁን እንጂ ትልቁ እና ታሳቢ ተደርጎ የተወሰደው የክልሉ ከሚያመነጨው ገቢ ከፍተኛውን ድርሻ ይዛል ተብሎ የሚወሰደው እሱ ነው። ከላይ ለመግለጽ እንደተሞከረው 65 በመቶውን ይይዛል። ይሄ ሲሆን ምን ሁኔታዎችን ታሳቢ አድርጓል የሚለው የመጀመሪያው የገቢን በራስ አቅም የመሸፈን፣ ክልሉ ወጪውን በራስ አቅም የመሸፈን ሁኔታውን እያጠናከረ እንዲሄድ ለማድረግ ነው። እንደው data ዎችን መለስ አድርገን ብናይ ምን ያህል ክልሉ ወጪውን በራሱ አቅም እየሸፈነ መጥቷል የሚለውን ብንመለከት በ2009 የክልሉ ገቢ 32% ነበር። አጠቃላይ ሽፋኑ 29% አይበልጥም ነበር። ያ ማለት 70% የሚሆነው በፌዴራል መንግስት ነበር ወጪው የሚሸፈን። ያለፈውን አመትን ብንመለከት ወደ 47.7 ቢሊዮን የሚሆነው ነው የክልሉ ድርሻ የነበረው፣ በ percent 50.1 አካባቢ ነበር። ያ ማለት አሁንም 49.9% የሚሆነው አሁንም የክልሉ ወጪ በፌዴራል መንግስቱ ነው የሚሸፈን የነበረው። ስለዚህ ይህንን ክልሉ ወጪን በራስ አቅም ለመሸፈን የገቢን አቅም ማሳደግ ታሳቢ ተደርጓል። ይሄ ገቢ እንዳየነው እድገቱ በጣም ከፍተኛ ነው። ታሳቢ ያደረጋቸው ነገሮች አሉ። የመጀመሪያው ግብርን በፈቃደኝነት አሳውቆ የመክፈል ባህል እያደገ መጥቷል። የገቢ ሰብሳቢ ተቋሙም የመፈጸም አቅም እያደገ ነው። ምስጉን ግብር ከፋዮችን እውቅና በመስጠት ረገድ የተሰሩ ስራዎች አሉ። የታክስ መሰረትንም በማስፋት እነዚህ ስራዎች በማጠናከር የተሻለ ገቢ ይሰበሰባል ተብሎ ተይዞ ነበር። ሌላው በ2015 የተጠናው የቁርጥ ግብር ጥናት በ2015 ተግባራዊ ይደረጋል ተብሎ ታስቦ ስለነበረ እንዳንድ ታሳቢ ወስደነዋል። በተጨማሪነት በታሳቢ ከተወሰዱት ደግሞ የፌዴራልና የክልሎች የጋራ ገቢ፣ በህገ መንግስቱ መሰረት ለፌዴራል መንግስቱና ለክልል መንግስታት የተሰጠ የጋራ ገቢ አለ። ይሄ የጋራ ገቢ በፌዴራል መንግስቱ ተሰብስቦ መልሶ ለክልሎች እንደየድርሻቸው የሚሰጥ ነው። ይሄ ከጊዜ ወደ ጊዜ እያደገ ስለመጣ ይሄንም አንድ ታሳቢ አድርገን ምንም እንኳ የፌዴራልና የክልል የጋራ ገቢ ቢሆንም የሚወሰደው ገቢው እንደ ክልል ገቢ ስለሆነ እንደ አንድ ታሳቢ ተደርጎ የተያዘበት ሁኔታ አለ። ለየት ባለ መንገድ ደግሞ የ2016 በጀት ሲዘጋጅ ከገቢ አንጻር የተወሰደው የውስጥ ገቢን ሰብስበው የሚጠቀሙ ተቋማትን ታሳቢ ተደርጓል። በተለይ የሁለተኛ ደረጃ ትምህርት ቤቶች የተሻለ ገቢ መሰብሰብ የሚችሉ፣ ለአሰራሩም ሲባል ወደ መንግስት አሰራር መግባታቸው የበለጠ ስርዓቱን በማዘመን የፋይናንስ ስርዓቱን የተሻለ ውጤታማ ለማድረግ ጠቃሚ ሆኖ ስለተገኘ እነሱ እንዲካተቱ ተደርጓል። የጤና ተቋማትም እንዲካተቱ ተደርጓል። መሪ ማዘጋጃ ቤቶች የዚህ አካል እንዲሆኑ ተደርጓል እና ሌሎች የውስጥ ገቢ የሚጠቀሙ ተቋማትን የዚህ አካል በማድረግ የተሻለ ገቢ ይሰበሰባል በሚል ታሳቢዎች ሰፊውን ድርሻ፣ ከአመታዊ በጀቱ ሰፊውን ድርሻ የክልሉ ገቢ እንዲወስድ ተደርጎ የተዘጋጀ ነው። የበጀት ምንጮቹ እነዚህን ይመስላሉ።
መልካም፣ እንግዲህ በጀቱ ሲመደብ በተለይ ክልሉ ያለበትን ነባራዊ ሁኔታስ በምን ያክል ደረጃ ያገናዘበ ነው ማለት እንችላለን?
በጀቱ ሲመደብ እንደሚታወቀው የጸደቀው፣ በክልል ምክር ቤት የጸደቀው ከአሁን ያለው የሰላምና ጸጥታ ችግር ከመፈጠሩ በፊት ስለነበረ አሁን ያለውን ሁኔታ በዝርዝር ታሳቢ አድርጓል ማለት ያስቸግራል። በወቅቱ የነበረውን ሁኔታ ነው ታሳቢ የተደረገው። ችግሩ የተፈጠረው አሁን ያለው የክልሉ ውስጣዊ ያለመረጋጋት ከዛ በኋላ በሰፊው የተከሰተ ከመሆኑ ጋር ተያይዞ በተገቢ ሁኔታ ታሳቢ ተደርጓል ማለት ያስቸግራል። ነገር ግን ያም ሆኖ በወቅቱ ላይ ሆኖ ታሳቢ ያደረጋቸው ነበሩ። በጀቱ ሲበጀት ምን ምን ጉዳዮች ላይ እናተኩራለን፣ ይህን ገቢ ከሰበሰብን ማተኮር ያለብን ምን ላይ ነው የሚለው አንዱ እና በዋናነት የተወሰደው ከአዳዲስ የካፒታል ፕሮጀክቶች ይልቅ ነባሮችን የመጨረስ፣ በዚህም የመጠጥ ውሃ ግንባታ፣ የመንገድ መሰረተ ልማት፣ የድልድይ ግንባታ፣ የጤና ተቋማት ግንባታ፣ የትምህርት እንዲሁም የግብርና ስራውን በማሳለጥ ረገድ የሚታዩ የካፒታል ፕሮጀክቶችን የዚህ አካል አድርጎ ለመውሰድ ተሞክሯል። በሌላ በኩል በሰሜኑ ጦርነት ያው ክልሉ ሰፊ ጉዳት ስለደረሰበት ለመልሶ ግንባታና ተቋማትን መልሶ ለማስጀመር አንድ ታሳቢ ተደርጓል። ከሁሉ በላይ ደግሞ የታችኛው አስተዳደር እርከን ወረዳዎች፣ ከተማ አስተዳደሮችና ብሔረሰብ ዞኖች የበጀት ድርሻቸው በራሳቸው የሚሰበስቡት ገቢ እንደተጠበቀ ሆኖ ከክልሉ የሚያገኙትን ለነሱ መድረስ ያለበትን ለማድረስ ታሳቢ ተደርጓል። በክልላችን ልምድ በአብዛኛው ወጥ የሆነ አሰራር ነው ባይባልም በአብዛኛው 70% የሚሆነው በጀት ለወረዳዎች፣ ከተሞችና ለብሔረሰብ ምክር ቤቶች የሚሄድ ነው። ቀሪው 30% ነው ክልልም ላይ ሆኖ ለካፒታል በጀት የሚያዘው የክልልና የዞን ቢሮዎችን የሚገነባ ካልሆነ በስተቀር ተመልሶ ወደ ታች ነው የሚሄደውና እሱንም ታሳቢ ተደርጓል። ሌላው የዘላቂ ልማት ግቦችን ማስፈጸሚያ ነው። በዚህ ረገድ ሁለት መሰረታዊ ጉዳዮች ነው የተወሰዱት። አንደኛው ትልልቅ የመስኖ ግንባታዎችን ከመገንባት አንጻር እና ሁለተኛው ደግሞ የኢንዱስትሪ ፓርኮችን በማጠናከር ረገድ ታሳቢ ተደርጎ የተዘጋጀ ነው። በመጨረሻም የክልሉን ሰላምና ጸጥታ ለማረጋጋት የሚወጡ ወጪዎችን ታሳቢ ተደርጎ የተዘጋጀ ነበር። ከዚህ በተጨማሪ እና ከሁሉም በላይ የሚወሰደው ሀብትን አቀናጅቶ የመጠቀም ጉዳይ እንደ ትልቅ ማስፈጸሚያ መሳሪያ ተደርጎ ተወስዷል። ይሄ ማለት ምንድን ነው? አንድ ተቋም አመታዊ እቅድ አለው። አመታዊ እቅዱን ሲፈጽም በመንግስት በጀት ብቻ ሊፈጽመው አይችልም። ሌሎች የሀብት አማራጮች አሉ። ከአጋር አካላት የሚገኝ አለ፣ የህብረተሰቡ ተሳትፎ አለ። እነዚህን አዋህዶ የተቋሙ ስራ በዛ መንገድ ይፈጽማል በሚል ነው እንጂ ሁሉንም በአመቱ የሚሰሩ የልማት ስራዎች በሙሉ በመንግስት ይፈጸማሉ ተብሎ አልተወሰደም።
መልካም። በተለይ ይህንን ገንዘብ ከተበጀተ በኋላ ገንዘቡን ለመሰብሰብ፣ አጠቃላይ ደግሞ የልማት ስራዎች ላይ ለማተኮር፣ በበጀቱ አመቱ እንግዲህ በጀቱ ሲመደብ አንዱ በክልሉ ያሉ የልማት ስራዎችን ማከናወን ነውና ይህንን ነገር በማድረግስ የክልሉ ነባራዊ ሁኔታ እያሳደረ ያለው ተጽዕኖ እንዴት ይገለጻል?
አሁን ያለው ነባራዊ ሁኔታ ተጽዕኖ ብዙ ጊዜ እንደተገለጸው ክልሉን በብዙ መልኩ ጎድቶታል። የመጀመሪያው እንደው ብናየው ጥሩ የሚሆነው በመደበኛ ጊዜ የገቢና የወጪ ግንኙነት ምን ይመስላል፣ እንዲህ አይነት የጸጥታ ችግር ሲፈጠርስ ምን ይመስላል የሚለው ማየት ጠቃሚ ይመስለኛል። በ normal ወይም በመደበኛ ሁኔታ ገቢና ወጪ parallel ነው የሚሄዱት ወይም እኩል ነው የሚሄዱት። ገቢ እያደገ ሲመጣ በዛው ልክ የወጪ ፍላጎት እያደገ ይመጣል። ተመሳሳይ አቅጣጫ ነው ያላቸው። የሰላምና ጸጥታ ችግር ሲፈጠር ተቃራኒ ነው የሚሄዱት። ገቢ ይቀንሳል፣ ወጪ ይጨምራል። ይህንን ማስተዳደር፣ manage ማድረግ ነው እንግዲህ በፋይናንስ ተቋም ውስጥ አስቸጋሪ የሚሆነው ከክልል ጀምሮ በየደረጃው ያለው ተቋምና እንደሚታወቀው በጀት ደግሞ የአመታዊ የሀብት የእቅድን የምናስፈጽምበት የሀብት ግምት ነው በአመት ውስጥ የሚወሰድ። ይህን ያን እቅድ የምናስፈጽምበት የሀብት ግምት ደግሞ በገቢ ተሰብስቦ ጥሬ ገንዘብ እስካልተገኘ ድረስ በጀት በራሱ ገንዘብ አይደለም፣ በወረቀት ላይ የሰፈረ ይሄን ያህል ሀብት ያስፈልገኛል ተብሎ የተቀመጠ ግምት እንጂ ጥሬ ገንዘብ አይደለም። እና ያ ሀብት አልመጣም ማለት ወይም በሚፈለገው መንገድ አልተሰበሰበም ማለት የሚያሳድረው ተጽዕኖ ቀላል አይደለም። ይሄ ስለዚህ ምንድናቸው ተጽዕኖች የሚለው የመጀመሪያው አሁንም ደግሜ ለማንሳት እንደሞከሩት የገቢ አሰባሰቡ ላይ ነው። ሁለተኛ ካፒታል ፕሮጀክቶችን በምንፈልገው ልክ እንዳንፈጽም ነው። አንድ ግን መወሰድ ያለበት ክልሉ በዚህ ችግርም ውስጥ ሆኖ የካፒታል ስራዎች እንዳይቆሙ፣ ፕሮጀክቶች እንዳይቆሙ፣ መንገድ እንዳይቆም፣ መጠጥ ውሃ እንዳይቆም፣ በተለይ ነባር ፕሮጀክቶች የተጀመሩት እንዲቀጥሉ ለማድረግ እያደረገ ያለው ጥረት በጥሩ መንገድ የሚወሰድ ነው። በርካታ የመሰረተ ልማት ስራዎች እየተገነቡ እየተጠናቀቁ ያለበት ሁኔታ አለና ይሄ በችግርም ውስጥ ነው ልማት መልማት አለበት የሚል ታሳቢ ተወስዶ እየተሰራ ነው። ይሄም ሆኖ ግን በበጀት ዓመቱ መጀመሪያ በክልል ደረጃ ወረዳዎች፣ ዞኖች የሚይዙት እንደተጠበቀ ሆኖ ወደ 8 ቢሊዮን አካባቢ ለካፒታል ስራዎች ይውላል ተብሎ በጀት ተይዞ ነበር። አሁን በተፈጠረው የጸጥታ ችግር ምክንያት ገቢ ባለመሰብሰቡ ወደ 50% ለጊዜው pend በማድረግ በማቆየት ወይም 4 ቢሊዮኑን አካባቢ inactive በሆኑ ፕሮጀክቶች እንዲቆዩና ገቢው የሚሰበሰብ ከሆነ መልሰን ባገኘነው ጊዜ መጠቀም እንድንችል አንድ ጊዜ በምክር ቤት የጸደቀው ስለሆነ በማድረግ መፍትሄ ለመውሰድ የተሄደበት ርቀት አለ። በበጀት አስተዳደሩም ላይ ተጽዕኖ አሳድሯል። ይሄ ምንድነው? ያለፈውን በጀት ከመዝጋት ይጀምራል። ያለፈው በጀት መዘጋት የነበረበት በጣም ቢዘገይ ታህሳስ 30 ነው። አብዛኞቹ ወረዳዎች አሁን ባለው አንጻራዊ ሰላም የዘጉ ቢሆንም እስካሁንም ድረስ በጀታቸውን ያላጠቃለሉና ያልዘጉ ወረዳዎች አሉ በጸጥታ ችግሩ ምክንያት። የ2016 በጀት ዓመት በማስተዳደርም ረገድ የፈጠረው ተጽዕኖ በጀት ከተደለደለ በኋላ፣ ክልሉ ከሰጠ በኋላ በየደረጃው ባሉ ምክር ቤቶች ጸድቆ በ IBEX የሚባል ስርዓት አለ። የፋይናንስ ስርዓት፣ Integrated Budget Expenditure System የሚባል የተቀናጀ የበጀትና የወጪ አስተዳደር ስርዓት የሚባል በሱ ተመዝግቦ ማንኛውም ወረዳ ከመዘገበ በኋላ እዚህ ክልሉ ላይ ይታያል። አስተዳደሩ ዘመናዊ ነው፣ መከታተል ይቻላል፣ ሪፖርት እዛ ላይ መውሰድ ይቻላል። በዚህ ስርዓት መዝግቦ መግባት ረገድ የኢንተርኔት መቆራረጡም ሌላውም በመኖሩ ምክንያትና አንዳንድ አካባቢዎች ያለው የጸጥታ ችግር በርካታ ወረዳዎች ወደዚህ አሁን ዘግይቶም ቢሆን ወደዚህ ተግባር የገቡ ቢሆንም እስካሁን ግን ሙሉ በሙሉ አሁንም ገብተዋል ማለት አንችልም እና በአስተዳደሩም ረገድ ያሳደረው ተጽዕኖ ቀላል አይደለም። በጣም ሌላው ተጽዕኖ በጣም መወሰድ ያለበት ደግሞ የገቢ በተገቢ ሁኔታ የአካባቢዎች ባለመሰብሰባቸው የሰራተኛ ደሞዝ መክፈል የተቸገሩ ወረዳዎች ቁጥር ቀላል አይደለም እና በተለይ በሚያዝያ ወር የተወሰኑ ወረዳዎች ደሞዝ ለመክፈል ተቸግረው የነበረበት ሁኔታ አለና ተጽዕኖ ከባድ ነው። ግን በዛ ውስጥ ሆኖ ደግሞ የሀብት ገቢ ለመሰብሰብ ጥረት ይደረጋል። የተሰበሰበውን ገቢ ደግሞ መልሶ ለልማት ለመዋል ይደረጋል። ሌሎች አስተዳደር ወጪዎችን ለመፈጸም ጥረት እየተደረገ ነው።
ተቋማት አሉ በክልሉ። እያንዳንዱ ተቋማት ለተለያዩ ስራዎች እንደ የዓላማቸው የተቋቋሙ ተቋማት አሉ። እነዚህ ተቋማት ደግሞ የየራሳቸውን የተቋቋሙበትን ዓላማ እንዲከውኑ የሚመደብላቸው በጀት አለ። እሱም በጀትስ ሀብቱን በአግባቡ በመጠቀም ረገድ ምን ታዘባችሁ?
መልካም። ውጤታማ የበጀት አስተዳደር ስርዓት የሚጀምረው ከበጀት ዝግጅት ነው ብለን ነው የምናምነው። ስለዚህ በጀት ሲዘጋጅ በበቂ ዝግጅት፣ በበቂ መተማመን ጊዜ ተወስዶበት እንዲሰራ ጥረት ይደረጋል። በዚህ ረገድ የቅድመ ዝግጅት ስራዎች ይሰራሉ። ያለፈውን በጀት ዓመት አፈጻጸም በማየት የታዩ መልካም ስራዎች ተጠናክረው እንዲቀጥሉ፣ የጎደሉ ነገሮች እንዲሞሉ ከተቋማት ጋር ምክክር እናደርጋለን። በየተቋሙ ያሉ የበጀት አስተዳደር የበጀት ዝግጅትና አስተዳደር ባለሙያዎችን የአቅም ግንባታ ስልጠና እንሰጣለን። የበጀት ምደባችንን በተቻለ መጠን criteria based ወይም ደግሞ የመስፈርቶችን መሰረት ያደረገ እንዲሆን ለማድረግ የሚሞከርበት አለ። በስታንዳርድ መሰረት የሚመደቡ በጀቶችም አለ። እነዚህ በጀቶች በአግባቡ መደልደላቸውን ከደለደልን በኋላ መልሰን cross check የምናደርግበት አለ። በበጀት ዓመቱ መጀመሪያ ደግሞ የአሰራር ስርዓቶች፣ የትኩረት ነጥብ የሚባሉ የአሰራር ስርዓቶችን እናወርዳለን። ይህ በጀት በዚህ መልኩ በጋራ ተማምነንበት በአግባቡ ጥቅም ላይ መዋል በሚችልበት መንገድ ከደለደልን በኋላ በዚህ መንገድ ነው ጥቅም ላይ መዋል ያለበት ብለን የትኩረት ነጥቦች እናወርዳለን። በየዓመቱም የበጀት አስተዳደር አዋጅ ይወርዳል፣ መመሪያ ይወርዳል። ገደብ የተጣለባቸው መደቦችም አሉ። ከሚጠበቀው በላይ በእነዚህ መደቦችም በጀት እንዳይያዝ የሚደረግበት አለ። በዚህ መሰረት የካፒታል ፕሮጀክት ላይ ለምሳሌ ጥብቅ ቁጥጥር ይደረጋል። የትኛውም የካፒታል ፕሮጀክት ኮድ ተሰጥቶት ነው የሚሄድ፣ ይታወቃል። በዛ ኮድ መሰረት አንደኛ ለዛ ፕሮጀክት ከተመደበ ውጭ ለሌላ ፕሮጀክት ጥቅም ላይ መዋል አይቻልም። IBEX ቅድም ባልኩት ስርዓት ውስጥ የተመዘገበና የሚታወቅ ስለሆነ ለሌላ ፕሮጀክት መጠቀም ካስፈለገ ከገንዘብ ቢሮ እውቅና ውጭ ይህ አይሆንም። ሁለተኛ ለሌላ ዓላማም ጥቅም ላይ ለመዋል አይቻልም፣ ምክንያቱም በኮድ የታሰረ ስለሆነ ማለት ነው። በዚህ ረገድ ጥቅም ላይ የሚውልበት አለ። ከስራ ማስኬጃም አንጻር ከ2009 ጀምሮ ቢሮ የወጪ ቅነሳ ሪፎርሞችን ለመተግበር የሞከረው አለ። በዚህ ረገድ ውጤት ያመጣንባቸው ዘርፎች እንደ መስተንግዶ፣ ህትመት እና ሌሎች መሰል ወጪዎች አሉ። በገደብ ተጥሎባቸው ከዚህ በላይ ወጪ እንዳይፈጸሙ ተብሎ አንዳንድ አስቸጋሪ ሁኔታዎች ሲመጡ ደግሞ በመነጋገር የሚፈቱ ሁኔታዎች አሉ። ነገር ግን ከሁለቱ ከካፒታልና ስራ ማስኬጃ አንጻር ወስደን ስናየው ስራ ማስኬጃ ላይ አሁን የሚቀር ነገር አለ።
እሱን ወደፊት ከተቋማት ጋር በጋራ በመሆን በመመካከር ማየት ይጠይቃል። የበጀት አስተዳደር ስንል በጥቅሉ የሚመደበው በጀት መጠን ማብዛት ማነስ አይደለም። የወጪ በጀትና የገቢ በጀት ወይም የተመደበውና የምናወጣውን ከስራ ጋር የማጣጣም ነውና በዚህ ረገድ የስራ ጋር አጣጥሞ የመምራት ኃላፊነት የተቋማትም ኃላፊነት ስለሆነ ይህም በማድረግ በየጊዜው እያየናቸው ያሉ ለውጦች አሉ። በቀጣይ ደግሞ ተጠናክሮ መቀጠል ያለበት ነገር እንዳለ ነው የምንገነዘበው።
መልካም። የተከበራችሁ የአሚኮ ወቅታዊ ዝግጅት ተከታታዮቻችን፣ እንግዲህ በዛሬው ዕለት የአማራ ክልል ገንዘብ ቢሮ በ2016 ዓመተ ምህረት በጀት ዓመት ላይ በአጠቃላይ ስራዎች እየተከናወኑ የሚገኙ ስራዎችን በምን ያክል ሁኔታ እያስኬዳቸው ነው፣ በተለይ ተቋማትስ ደግሞ በምን ያክል ረገድ የተመደበላቸውን በጀት በማክበርና የሀብት አጠቃቀማቸውን በማስተካከል እየተጠቀሙ ነው የሚለውን ከምክትል ቢሮ ኃላፊው ከአቶ አታላይ ጥላሁን ጋር ቆይታ እያደረግን ነው። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። መልካም፣ እንግዲህ በተለይ በበጀት ዓመቱ 65% ያክሉ በክልሉ ከሚገኙ ከሚሰበሰበው ገቢ የሚመደብ ነውና የገቢ አሰባሰብ ሂደቱ ደግሞ ያለው ውስንነት፣ የልማት ስራውን በክልሉ በኩል ያለውን የልማት ስራ በምን ያክል ሁኔታ እንዳለ ምን ይነግረናል? ምን ያሳየናል?
መልካም። የገቢ አፈጻጸሙን በተመለከተ ገቢ በአግባቡ ካልተሰበሰበ በጀት የሀብት ግምት ነው ብለናል እና እነዛን ያሰብናቸውን የልማት ስራዎች ሙሉ በሙሉ ለማከናወን የሚያስቸግርበት ሁኔታ አለ። በዚህ ረገድ ባለውም ገቢ ውስጥ ሆነን በዚህ ችግርም ውስጥ ሆነን የካፒታል ፕሮጀክት እንዳይቆም ስራ እየተሰራ ነው። ምክንያቱም ካፒታል ፕሮጀክት ማለት ወደ ልማት ሲገባ ያ ገቢ ተመልሶ ግንባታ ከሆነ የንግዱ በኮንስትራክሽን ስራ ላይ የተሰማራው ማህበረሰብ ክፍል መልሶ ከዚህ በሚያገኘው ገቢ መልሶ ለመንግስት ነው ግብር የሚከፍለው። ያ ተቋራጭ ደግሞ በስሩ ሰራተኛ ይቀጥራል። ሰራተኛ ሲቀጥር የሰራተኛውን መልሶ ግብር ይከፍላል፣ መልሶ ሌላ ግብይት ይፈጽማልና ኢኮኖሚውን በማነቃቃት ረገድ ያለው ሚና ከመንግስት በተለይ በካፒታል ፕሮጀክት መንገድ ወደ ህብረተሰቡ የሚወርድ በጀት በጣም ወሳኝ ነው። እዚህ ላይ ተጽዕኖ ያሳድራል ማለት መልሶ በአሁናዊ በሚሰራው የጤና፣ የትምህርት፣ የሌሎች መሰረተ ልማቶች ብቻ አይደለም፣ ቀጥተኛ ተጽዕኖ ብቻ አይደለም ያለው፣ indirect የሆነ ተጽዕኖም አለው በኢኮኖሚው ላይ። ወደ ኢኮኖሚ የሚሰራጨው ገንዘብ እና ኢኮኖሚው በማነቃቃት ሚና እንዳይኖረው ያደርጋልና በዚህ ረገድ ተጽዕኖ አለው ብሎ መውሰድ ይቻላል።
ተያይዞ ከዚህ ጋር እንዲነሳ በተለይ ተቋማት የሚመደብላቸውን በጀት ቅድም ለማንሳት ሞክሬ ነበረ። በአመቱ መጨረሻ ላይ በጀቱን በአግባቡ ሳይጠቀሙ ወይም ደግሞ የገቢ ወጪና ገቢያቸውና ወጫቸውን ሳያመጣጥኑ ኖረው የበጀት መዝጊያዎቹ ላይ ጥድፊያ፣ የግዢ አላግባብ የሆኑ ግዢዎችን ያስተናግዳሉ። የሀብት መባከንም ይታያልና ይህንን በመቆጣጠርና በመከታተል ረገድስ የእናንተ ተቋም ምን እየሰራ ነው?
መልካም። የመጀመሪያው የመንግስት ግዢ የሚፈጸምባቸው አሰራሮች ተዘርግተዋል። አዋጅ አለ፣ መመሪያዎች አሉ። እነዚህ አዋጅና መመሪያዎች ለግዢ ፈጻሚ ተቋማት እንዲደርሱ ተደርጓል። ይህ ብቻ ሳይሆን የአቅም ግንባታ ስልጠናዎችም ይሰጣሉ። በየጊዜው ክትትሎችም ይደረጋሉ። ከቅርብ ጊዜ ወዲህ የተዘረጋ አሰራር አለ። የግዥን ኦዲት የሚያደርግ ራሱን የቻለ ቡድን፣ የውስጥ ኦዲትና ዋና ኦዲተር ከሚያደርገው ኦዲት በተጨማሪ ግዥን ኦዲት የሚያደርግ ራሱን የቻለ አሰራር ተዘርግቶ ኦዲትም እየተደረገበት ያለ አለ። ስለዚህ ስርዓቱ አለ፣ ስርዓቱ ተዘርግቷል። በዚህ ስርዓት መሰረት ተቋማት በስርዓቱ መሰረት ግዢያቸው መፈጸም አለባቸው። እንደ ማንኛውም ስራ የግዢ ስራ በእቅድ መመራት አለበት። በአመቱ መጀመሪያ ጥቅል ግዥ ማቀድና በዛ በግልጽ ጨረታ መፈጸም ያስፈልጋል። ይሄ ትልቅ ጠቀሜታ አለው። አንድም ግዥን በጥቅል ስንገዛ ከጥቅል ከብዛቱ መንግስት የሚያገኘው ገቢ አለ። ብዙ ከመሆኑ ጋር የተነሳ በአነስተኛ ዋጋ ያገኛል። የመንግስትን ጥቅም እናስከብራለን ማለት ነው። በሌላ በኩል ደግሞ በበጀት አመቱ መጀመሪያ መግዛታችን በ inflation ወይም በዋጋ ንረት የሚመጣውን ጭማሪ ያስቀርልናልና ግዢን በተጠቃለለ መንገድ በወቅቱ በመግዛት ረገድ መግዛት ጠቀሜታው የጎላ ነው። ነገር ግን በዚህ በኩል የሚታዩ አንዳንድ ጉድለቶች አሉ። በእርግጥ በዚህ አመት የበጀት እጥረቱም የ cash እጥረቱም ስላለ ይሄ ችግር ይፈጠራል ብለን አናስብም። ችግሩን ለመፍታት በተለያየ ጊዜ ከተቋማት ጋር ቢሮ በዘረጋው አሰራር መሰረት ክትትል ያደርጋል። ተቋማትም ይሄን ይዘው በየጊዜው መሻሻሎች አሉ በዚህ ረገድ። ነገር ግን አሁንም ስራ የሚጠይቁ ነገሮች እንዳሉ እንገነዘባለን።
ጥሩ ነው። እንግዲህ በ2016 ዓመተ ምህረት በክልሉ ያለውን በጀት የክልሉ መንግስት ካለው ወቅታዊ ሁኔታ አንጻር የፌዴራል መንግስቱን ድጋፍ የሚመለከት ወይም ደግሞ የፌዴራል መንግስቱ ድጋፍ ማድረግ እንዳለበት በምክር ቤት በተለያዩ ጊዜ ውይይት ሲደረጉ፣ ምክክር ሲደረጉ ይነሳል። ይህንን በተለይ የክልሉ መንግስት የፌዴራል መንግስቱ በበጀቱ ላይ የራሱን የሆነ አስተዋጽኦ እንዲያበረክት በማድረግ በኩል የሚያደርገው ጥያቄስ እንደው ምን ያክል ርቀት ተጉዟል ማለት እንችላለን?
Okay፣ በዚህ በኩል የፌዴራል መንግስቱ ለክልሎች የበጀት ድጋፍ ሲያደርግ ቀመርን መሰረት ያደረገ ነው። ቀመሩ ደግሞ የሚዘጋጀው በፌዴሬሽን ምክር ቤት ነው። የፌዴሬሽን ምክር ቤት ያዘጋጀው ቀመር ለገንዘብ ሚኒስቴር ይተላለፍለታል። ገንዘብ ሚኒስቴር በዚህ ቀመር መሰረት የመደበውን በጀት የማከፋፈል ነው እንጂ ከዛ የተለየ የሚሰራው የለም። በዚህ መሰረት የ2016 በጀት ብንመለከት ከላይ ለመግለጽ የሞከርኳቸው በጀት በጥቅሉ ወደ የድጎማ የተደረገው በቀመር 44.5፣ የ SDG 3 ቢሊዮን እና የእርዳታና ብድር ወደ 585 ሚሊዮን ተጠቅሎ ወደ 48 ቢሊዮን የሚሆን ብር ከፌዴራል ያገኘ ነው አለ። ስለዚህ በዋናነት በቀመር የሚመጣው መሰረት በማድረግ ከፌዴሬሽን ምክር ቤት ተዘጋጅቶ የሚመጣ ስለሆነ ገንዘብ ሚኒስቴርም የተለየ የሚሰጠው የለም። ቀመሩ መሰረት አድርጎ ነው። በዚህ ረገድ ሊነሳ የሚችለው ቀመሩን መሰረት የሚያደርገው ምንን መሰረት ያደረገ ነው የሚል ነው። እንደ ክልል ብዙ ጊዜ ተደጋጋሚ የሚነሳው ሌሎች መስፈርቶች የሉትም ባይባልም በብዛት የሚወስደው የህዝብ ቁጥርን ከመሆኑ ጋር ተያይዞ የአማራ ክልል የህዝብ ቁጥር ደግሞ እንደሚታወቀው 99 ዓመተ ምህረት በተደረገ ቆጠራ በተገቢ ሁኔታ ስላልተቆጠረ እና የሬቱም የእድገት ምጣኔውም በአግባቡ ስላልተቀመጠ በበጀቱ ላይ የራሱ አሉታዊ ተጽዕኖ አሳድሯል። ይህም በተመለከተ ክልሉ በተለያየ ጊዜ ጥያቄዎችን አንስቷል። ቀጣይም ይህን አጠናክሮ የሚቀጥል ይሆናል። ነገር ግን ችግሩ የሚፈታው በሁለት መንገድ ነው። አንድም የህዝብ ቆጠራ በማካሄድ፣ ሁለትም ደግሞ ፖለቲካዊ ውሳኔ በመስጠት ነው። ዞሮ ዞሮ ግን ጥያቄው እየተነሳ ነው። አሁን ያለውን ነባራዊ ሁኔታ ግምት ውስጥ በማስገባት ክልሉ በጸጥታ ችግር ቀደም ሲልም በሰሜኑ ጦርነት ጉዳት ስላጋጠመው አሁንም በውስጣዊ ግጭት ምክንያት በርካታ ጉዳት ስለደረሰበት ልዩ የበጀት ድጋፍ ያስፈልገዋል የሚለው ጥያቄ መነሳቱ በጥያቄ ደረጃ አዎንታዊ ነው፣ ችግር የለውም። አሁን ካለው ሁኔታ በመነሳት እኛም ከገንዘብ ሚኒስቴርና ሌሎች ተቋማት ጋር በምናደርገው ቆይታ በምናገኘው አጋጣሚ ሁሉ ይሄ ነገር የቻሉትን ሁሉ ድጋፍ እንዲያደርጉ እናነሳለን። ነገር ግን ዋናው መወሰድ ያለበት ግን ከላይ ያነሳናቸው የክልሉ የሚያነሳቸውን ጥያቄዎች ከዚህ በፊትም ሲነሱ የቆዩት እንዲፈቱ በተለያየ አጋጣሚ በቅርበት ከፌዴራል መንግስት ጋር እና ከገንዘብ ሚኒስቴር፣ ከፌዴራል መንግስቱ አካል ከሆነው ከገንዘብ ሚኒስቴርና ሌሎች ከሚመለከታቸው የፌዴራል አካላት ጋር በጋራ መስራትና በቅንጅት ችግሩ እንዲፈታ ማድረግ የቀጣይም ስራ ይሆናል። ነገር ግን በቅርበት እየሰራ እንደሆነ እንዲወሰድ።
በአማራ ክልል የዕለት ምግብ ደራሽ ከማድረስ ጀምሮ የተለያዩ ማህበራዊና ኢኮኖሚያዊ ለውጥ ለማምጣት የክልሉን ሕዝብም ለመደገፍ የተለያዩ የመንግስት የልማት ድርጅቶችና የመንግስታዊ ያልሆኑ የልማት ድርጅቶች ወደ ክልላችን ይመጣሉ። እነዚህን ድጋፎችም ያደርጋሉና በእናንተ በኩል ክትትል በማድረግ፣ ድጋፍ በማድረግ፣ በተለይ አስፈላጊውን መረጃ በመስጠት የትኛው የማህበረሰብ ክፍል መደገፍ አለበት፣ መረዳት አለበት፣ ለማንስ መድረስ አለበት የሚለውን መረጃ ከመስጠት ጀምሮ እነዚህ ረጂ ድርጅቶች ገብተው የሚፈልገውትን ክዋኔ ከውነው እስከሚወጡ ድረስ ያላችሁ ክትትልስ ምን ይመስላል?
መልካም። በአማራ ክልል ነባራዊ ሁኔታ አሁን ባለው ወደ 151 የሚደርሱ የሲቪል ማህበረሰብ ድርጅት፣ በአዲሱ አጠራር ሲቪል ማህበረሰብ ድርጅት ነው የሚባሉት፣ ወደ 317 ፕሮጀክቶችን ይዘው በአጠቃላይ የብር መጠን ወደ 32.1 ቢሊዮን ብር አካባቢ፣ ይህ የ5 ዓመት ፕሮጀክታቸው ከ1 ዓመት እስከ 5 ዓመት ስለሚወስድ ነው። ይህን የብር መጠን ይዘው እየሰሩ ነው። በእርግጥ ቁጥራቸው ከጊዜ ወደ ጊዜ መቀነስ ዝንባሌ ያለው በ2011 አካባቢ ወደ 290 ደርሰው ነበር በሲቪል ማህበረሰብ ድርጅት ቁጥር ደረጃ፣ አሁን 151 ላይ ነው ያለው። ይሄ አንድም በዓለም አቀፍ ሁኔታው በተለያየ አካባቢ የሚገኙ የዓለም አቀፍ ሁኔታ በጦርነት በግጭቱ እንዲሁም በክልላችን ባለው ነባራዊ ሁኔታ አለ። ግን ከዚህም ውጭ ሌሎች ምክንያቶችም ይኖራሉ። በብር መጠን ግን እየጨመረ ነው እንጂ እየቀነሰ አልመጣም። በሲቪል ማህበረሰብ ድርጅት ቁጥር ቀንሷል ብንልም እነዚህ ድርጅቶች በዋናነት በሁለት ዘርፎች ይሰራሉ። በ development ና emergency ወይም በሌላ በኩል በልማትና በአስቸኳይ ጊዜ እርዳታ በምንለው ማለት ነው። የሚሰሩባቸው ተቋማት በሴቶች ህጻናት ማህበራዊ ጉዳይ፣ በትምህርት፣ በጤና፣ በስራና ስራ ፈጠራ ላይ ይሰራሉ። ግብርና ላይ ይሰራሉ። ከቅርብ ጊዜ ደግሞ ሰላምና ጸጥታ ላይ የሚሰሩ የሲቪል ማህበረሰብ ድርጅቶች ብቅ ብቅ እያሉ ነው። ውጤታማነታቸውን ስንመለከት በክልሉ በልማት መሸፈን የማይችሉ ዘርፎች ላይ በመግባት በተለይ ከልማት አኳያ የመጠጥ ውሃ ግንባታ ላይ ይሳተፋሉ። ትምህርት ተቋማትን ይገነባሉ። ጤና ተቋማትን ይገነባሉ። በቅርብ ጊዜ የተንጠልጣይ ድልድዮችን ከክልሉ መንግስት ጋር በ matching እስከ መገንባት የደረሱ የሲቪል ማህበረሰብ ድርጅቶች አሉ። በዚህ ረገድ በጥሩ ነው የሚወሰደው። የአስቸኳይ ጊዜ ድጋፍ በማድረግም በተለይ ለዚህ አንዳንድ ችግሮች ሲያጋጥሙ በመፈናቀልም ላይ ላጋጠማቸው የህብረተሰብ ክፍሎችና በድርቅም የተጎዱ አካባቢዎች በመደገፍ ረገድ ጥሩ ነገር አለ። ይሄን በማጠናከር እንደ ክልል በዚህ ዓመት ብቻ ሁለት ጊዜ ምክክሮች አካሂደናል። ባህር ዳር ላይ አንድ ምክክር፣ እንደገና ደግሞ ዋና donor ኦቹ በብዛት አዲስ አበባ ስለነበሩ አዲስ አበባ ላይም አንድ የምክክር መድረክ አድርገን በጋራ የምንሰራበት ሁኔታ የፈጠርንበት አለ። በአሰራር ረገድ ይህም ብቻ ሳይሆን የሲቪል ማህበረሰብ ድርጅቶችና የመንግስት የጋራ የምክክር መድረክ የሚባል በአመት አንድ ጊዜ የምናካሄድ ነው። እንደ ክልል ሰፊ የምክክር መድረክ አለ። በዚህ ላይ እነሱ በስራ ሂደት ያጋጠማቸውን ችግር አንስተው የሚፈቱበት፣ እኛ ጋር ደግሞ ያሉ የምናነሳቸው ነገሮች ካሉ አንስተን የምንመካከርበት፣ የጋራ ግባችን በክልሉ ውስጥ ያለውን ሕዝብ ተጠቃሚነት የማረጋገጥ ስለሆነ በእሱ ረገድ ያሉ ነገሮችን አብረን እየፈታን የምንሰራበት ሁኔታ አለ። የመንግስት ድጋፍና ክትትልንም ስንመለከት ከ appraisal የሚባለው የፕሮጀክት document ኣቸውን ይዘው ከሚመጡት ይጀምራሉ። ከጅምሩ ተቋማትን ይዘው ነው የሚሰሩት። የሲቪል ማህበረሰብ ድርጅት ብቻውን ሊሰራ የሚመጣ የለም። ከእያንዳንዱ ተቋም ጋር ነው የሚሰሩ። የገንዘብ ቢሮ ሚና ተቋማትን የማስተባበር ነው። ከጤና ጋር የሚሰራውን ጤና፣ ከትምህርት ጋር የሚሰራውን ትምህርት። ይሄ ነገር አዋጭ ነው አይደለም፣ በእኛ የሚፈቀደውን ከአካባቢ አንጻር ቅድም የተነሳው በብዛት እንደ ችግር ልንወስደው የምንችል እነሱ እዚህ ቦታ ይላሉ፣ ሀብት ስለሆነ ይዘው የሚመጡት አንዳንድ ጊዜ ሀብቱን ከመፈለግ አኳያ እነሱ ያሉት የምንቀበልበት አለ። አንዳንዴ ደግሞ በምክክር ወዳልደረሱ አካባቢዎች በዚህ ብለን የምናነሳላቸው ይኖራል። ይህ እንደተጠበቀ ሆኖ ግን በዋናነት ይዘውት በመጡ የህዝብ ተጠቃሚነት ያረጋግጣል አያረጋግጥም የሚሉ ተቋማት ይፈራረማሉ። ገንዘብ ቢሮ እንደ አጠቃላይ ክልሉ መንግስት ወክሎ የሚፈራረም ቢሆንም ከየዘርፋቸው አንጻር ግን ተቋማት ይፈራረማሉ። በዚህም ያሻሻልናቸው ነገሮች አሉ። በንግግር ፕሮጀክት document ኡ ከመጣ በኋላ ለምሳሌ ስለ ንጽህና ማስተማር የሚፈልጉ የሲቪል ማህበረሰብ ድርጅቶች አሉ። ማስተማሩ ጥሩ ነው፣ ግን ከማስተማር በዘለለ ደግሞ ንጽህና የውሃ ብትገነቡልን፣ መጸዳጃ ቤት ብትገነቡልን ብለን ወደዛ ያስቀየርናቸው አሉ። የክትትል ስራችንም ጠንከር ያለ ነው። በዚህ ረገድ የ midterm evaluation እና terminal evaluation የሚባል አለ። Midterm የአጋማሽ ዘመን ግምገማ ይባላል። መሀል ላይ እንደ ፕሮጀክቱ ጊዜ የ3 ዓመት የሚሆን የ5 ዓመት ፕሮጀክት መሀል ላይ እስካሁን ምን አሳካን፣ በቀሪ ጊዜ ምን እናሳካለን። እንደገና terminal evaluation ኑ ፕሮጀክቱ ሲያልቅ ደግሞ ምን አሳክቷል፣ ዘላቂ ተጠቃሚነትን በማረጋገጥ ረገድስ ምን ላይ ነው ብለን ምንሰራው አለ። መሬት ላይም ስራዎችን ወርደን ለማየት የሚሞከርበት መንገድ አለ። አሁን አሁን ትንሽ ከዚህ ከሰላምና ጸጥታው ጋር ተያይዞ ታች ላይ ያለውን ስራ ወርዶ ለማየት የራሱ ተጽዕኖ የፈጠረ ቢሆንም እኔ እንደ ጥሩ ነገር የሚወሰደው የሲቪል ማህበረሰብ ድርጅቶች የሚሰሩት ፕሮጀክት መሰረት አድርገው ስለሆነ ረዥም ጊዜ የሚቆዩ አይደለም። የ5 ዓመት ፕሮጀክት ነው ቢበዛ ሊያም የ6 ዓመት ፕሮጀክት ነው። በዚህ ጊዜ አብረው የሚኖሩ አይደለም በየትኛውም ቦታ ቢገቡ። ስለዚህ በዋናነት እያደረግነው ያለ ምንድን ነው? ልምዳቸውን፣ የአሰራር ልምዶችን መንግስት በማይደርስባቸው የልማት ዘርፎች የሚያግዙን እንደተጠበቀው ነው። ግን ልምድ የተሻሉ ስራዎችን ሰርተው ወደኛ የሚያስተላልፉበትን መንገድ ነው እየተጠቀምን ያለን። በጋራ እየሰራን ነው። አንዳንድ በጉድለት ሊታዩባቸው የሚችሉ ነገሮች የ soft copy ው ላይ የማተኮር ነገር የሚያሳዩ ሁሉም ባይሆኑ አሉ። እነሱን በተለያዩ በምናደርጋቸው ምክክሮች ለማሻሻል እየተሞከረ ነው እና ይህን ነው የሚመስለው።
መልካም፣ እንግዲህ የአማራ ክልል በሰሜኑ ጦርነት የወደሙ መሰረተ ልማቶች አሉ። የአገልግሎት ሰጪ ተቋማቶች ወድመዋል። ከጠፋው የሰው ሕይወት ቀጥሎ ማለት ነው እና እነዚህ ነገሮች መልሶ ለመገንባት የሚያስፈልጉትን ጥናቶች ተደርገዋል። በክልሉ መንግስት በዩኒቨርሲቲዎች በትብብር ማለት ነው ጥናቶችን አጥንተው ይፋ አድርገዋል እና ያለው እንቅስቃሴ ምን ይመስላል? እነዚህ ነገሮች መልሰው እንዲገነቡና ለህዝቡ አገልግሎት መስጠት እንዲችሉ።
መልካም። መጀመሪያ ማንሳት የምፈልገው የሰሜን ጦርነት በአማራ ክልል ያደረሰው ጉዳት ምን ይመስላል የሚለው የሚታወቅ ቢሆንም በተወሰነ ደረጃ ለማንሳት ጠቃሚ ይመስለኛል። በጣም በቆዳ ስፋት ሰፊ የሚባሉ አካባቢዎችን ያዳረሰው 94 ወረዳዎች በጦርነቱ ጉዳት ደርሶባቸዋል። አንዳንዶቹ እስከ ሶስት ጊዜ ወረራ የተካሄደባቸው ናቸው። ቀሪዎቹ ደግሞ ሁለት ጊዜ ወረራ የተካሄደባቸው ናቸው። በጉዳት መጠንም ካሰላነው በተጠናው ጥናት መሰረት 538 ቢሊዮን ብር ያስፈልጋል ተብሎ ተጠንቷል። ይህ ማለት ግን 538 ቢሊዮን ብር በቂ ነው ማለት አይደለም። አንደኛ ጥናቱ የሚሸፍነው በጊዜ ሰሌዳ ከወሰድነው ከጥቅምት 2013 እስከ ታህሳስ 2014 የነበረውን የመጀመሪያ ዙር በመሆኑ እና ከዛ በኋላ በድጋሚ የነበረውን ወረራ ጥናት ገና አሁን እየተጠና በመሆኑ ባለመካተቱ፣ ሁለተኛ የ economical damage ኡ ወይም physical damage ኡ ነው እንጂ የተጠና Loss የሚባለው አልተጠናም። ለምሳሌ የቱሪዝሙ ላይ ያሳደረው ተጽዕኖ አልተጠናም። ኢንቨስትመንት ላይ ያሳደረው ተጽዕኖ አልተጠናም። በሳይኮሎጂ ደረጃ ዜጎች ላይ ያሳደረው የ psychological ተጽዕኖ በሀብት ደረጃ የሚገመት አይደለም። አንዳንዱ
የዜጎች ማህበራዊ ህይወት ቀጣይነት ላይ ማለት ነው።
የዜጎች ማህበራዊ ህይወት ቀጣይነት ላይ ያሳደረው ተጽዕኖ ቀላል አይደለም እና ጉዳቱ ሰፊ ነው የሚለውን ማየት መልካም ነው። ይህም በመፍታት ረገድ የመጀመሪያውና እውቅና መሰጠት ያለበት ብዬ የማስበው አካባቢዎቹ ነፃ እንደሆኑ የፌዴራል መንግስቱና ክልሎች የአዲስ አበባ ከተማ አስተዳደርን ጨምሮ መልሶ ለማቋቋም የሰሩት ስራ በመልካምነት መወሰድ ያለበት ነው። ይህን ማነሳው ከምን አንጻር ነው ከተባለ ተቋማት ትስስር በመፍጠር፣ የጤና ተቋማትን ከጤና ተቋማት ትስስር በመፍጠር እያንዳንዱ ክልል አካባቢዎችን ይዞ እና አዲስ አበባ ከተማ አስተዳደርን ጨምሮ ድጋፍ ይደረግ ነበር። ይሄ ከሀብት በላይ ነው። በጋራ አብሮ በመኖር የአንዱ ጉዳት የአንዱ ጉዳት ነው በሚል ያለውን የጋራ ሀገር ለመገንባት የሚደረገውን ጥረት የሚያጠነክር መተሳሰብ የታየበት ስለሆነ እንደ አንድ መልካም ነገር መወሰድ አለበት። ከዛ ውጭ ግን በክልል ደረጃ ሀብት አሰባስቦ ለመስራት የሚደረገው አንድም ከእርዳታና ብድር በሚገኝ ሀብት ነው። ሁለት የክልሉ መንግስት በራሱ የሚሸፍነው ነው። እንደ መልካም ነገር መወሰድ ያለበት የአማራ ክልል የፈጸመው ብዬ ማስበው በጦርነት የወደሙ አካባቢዎችን መልሶ ለማቋቋም ፈንድ ጽሕፈት ቤት የሚባል ተቋም በደንብ አቋቁሟል። ይሄ ተቋም የመጀመሪያ ስራው ያደረገው ጥናቶች እንዲጠኑና ከዩኒቨርሲቲዎች ጋር በመሆን ቅድም የምንለው 538 ቢሊዮን ብር ጉዳቱ ይህን ያህል ይፈጃል ብሎ ሳይንሳዊ በሆነ መንገድ አጥንቶ ለሚመለከታቸው አካላት ያቀረበ ይህ ተቋም ነው። ይሄ ተቋም የሚመጣን ሀብትም ወደ ታች የ duplication of effort የሚባለው ወይም ደግሞ ድግግሞሽ አንድ ቦታ ላይ ሀብት በተመሳሳይ ቦታ እንዳይሄድና ያልደረሳቸው አካባቢዎች እንዲደርሱ በማድረግ ረገድ manage ያደርጋል። የ fiscal ስራውን ይከታተላል። የፋይናንስ ስራውን ደግሞ ገንዘብ ቢሮ ይከታተላል። በጋራ ከመስተዳድሩ ጋር መስተዳድሩ፣ ገንዘብ ቢሮና ይሄ ተቋም በጋራ በመሆን እንሰራለን። ስለዚህ እስካሁን ባለው የተሄደው የክልሉ መንግስት 2 ቢሊዮን ብር በጅቷል። በ2015 በጀት ዓመት 1 ቢሊዮን ብር፣ በ2016 በጀት ዓመት 1 ቢሊዮን ብር፣ በአጠቃላይ 2 ቢሊዮን ብር በጅቶ ወደ 105 የሚሆኑ የትምህርት ተቋማት፣ የጤና ተቋማት፣ የእንስሳት ክሊኒኮች እና ሌሎች ጉዳት የደረሰባቸውን ወደ መልሶ ለማቋቋምና ሌሎች አሁን ያልጠቀስኳቸው ጉዳቶችን መልሶ ለማቋቋም ጥረት ተደርጓል። ከረጂዎች አንጻር ከገንዘብ ሚኒስቴርና ከሚመለከታቸው አካላት ጋር በመነጋገር የዓለም ባንክ ትልቅ አስተዋጽኦ እያደረገ ነው። የተባበሩት መንግስታት ድርጅት የልማት ፕሮግራም ወይም UNDP የሚባለውን በዚህ ረገድ የሚያደርግልን ድጋፍ አለና እነዚህን ነገሮች በማሳሰር መልሶ ለመገንባት እየተደረገ ጥረት ይደረጋል። ነገር ግን በቂ ነው ተብሎ አይወሰድም። ቀጣይም ስራ የሚጠይቅ ነው ከጉዳቱ ስፋት መጠን አንጻር።
መልካም። እዚህ ጋር ቶታ ላይ እንዲነሳ የምፈልገው አማራ ክልል ላይ የተደረገ ውድመት ምናልባትም አማራ ክልል ላይ ይደረግ እንጂ የደረሰው ውድመት ሀገርን ለማዳን በተደረገ ሂደት ነው። ሆኖም መልሶ ማልማቱ የክልሉ መንግስት በዚህ ሁኔታም ሆኖ የሚችለውን እያደረገ ነው። ነገር ግን ለክልሉ መንግስትና ሕዝብ ብቻ የሚተው አይደለምና የፌዴራል መንግስቱ እንቅስቃሴስ ምን ይመስላል? ምናልባት በእናንተ በኩል የምታውቁትና የተጀመረ ነገር ካለ።
የፌዴራል መንግስቱ የረጂ ድርጅቶችን የእርዳታና ብድር ድጋፍ የሚያደርጉ ድርጅቶች ወደ ክልሉ እንዲመጡ በማድረግ ረገድ በገንዘብ ሚኒስቴር በኩል አብረን የምንሰራው ስራ አለ። ነገር ግን በልክ የክልሉ መንግስት እንደበጀተው በየአመቱ በ2015 2016 በጀት ሲጸድቅ በጦርነት የተጎዱ አካባቢዎች መልሶ ግንባታ የሚል በጀት ሲያዝ እንሰማለን። በክልል ደረጃ ግን እስካሁን ለክልሉ በዚህ መንገድ የደረሰ የተሰጠ የገንዘብ መጠን የለም።
አቶ አታላይ ስለሰጡኝ ማብራሪያ በጣም ነው የማመሰግነው።
እኔም አመሰግናለሁ።
የተከበራችሁ የአሚኮ ወቅታዊ ዝግጅት ተከታታዮቻችን፣ የዛሬው የአሚኮ ወቅታዊ ዝግጅታችን እስካሁን የተከታተላችሁትን ይመስል ነበረ። ከአማራ ክልል ገንዘብ ቢሮ ምክትል ቢሮ ኃላፊ ጋር ከአቶ አታላይ ጥላሁን ጋር ያደረግነው ቆይታ ይህንን ይመስል ነበረ። በሌላ ጊዜ ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ እስከምንገናኝ ቸርን ሰንብት።